አዲስ አበባ ከተማን እንደ ስሟ ውብ ደረጃዋን የጠበቀች ከተማ ለማድረግ ባለፉት ወራት የተጀመረው የኮሪደር ልማት ስራ እንግዲህ በአሁኑ ሰዓት ላይ የኮሪደር ልማቱ ተጠናቆ ከተማዋ ውበቷን ጠብቃ ትገኛለች እና በተለይ ከዚህ ቀደም በኮሪደር ልማት ምክንያት የተነሱ የልማት ተነሺዎች ደግሞ ካረጁ ከደሳሳ ጎጇቸው ወጥተው ወደ ተሻለ ቤቶች ነው እየኖሩ የሚገኙት በአሁኑ ሰዓት ላይ። በተለይም በዛሬው በመሻገር ቀን በለሚኩራ አራብሳ አካባቢ ተገኝተን በቀጣይ ለአዲስ ዓመት በዚህ በአዲሱ ቤት ምን አይነት ተስፋን ሰንቀዋል የሚለውን እናስቃኛችኋለን። አብራችሁን ቆዩ።
ወይዘሮ በቀለች ሚልኬሳ በአፍሪካ ህብረት አካባቢ ከቤተሰቦቻቸው ጋር ላለፉት 28 ዓመታት ባልተመቸ ደሳሳ ጎጆ ውስጥ ዘልቀዋል። የቤታቸው ጥበት ከእርጅናው ጋር ተዳምሮ የሁልጊዜ ስጋታቸው እንደነበር ያወሳሉ። በኮሪደር ልማት ተነስተው ዘመናዊ ምትክ ቤት ማግኘታቸው ታዲያ ከነበረባቸው ችግር እፎይታን እንዳገኙም ይናገራሉ።
28 ዓመት የኖርኩት በትንሽዬ ቤት ውስጥ ነው። በጣም እንግዳ ስመጣ ሁሉ እስከሚሳቀቅ ድረስ እንደ ልጅነቴ ነው የዘለልኩት። እውነት በጣም ደስ አለኝ። በቃ እኔ እውነት ይሄ ቤት የኔ ነው ብዬ ሁሉ በቃ እንደ መልሶ እንዲሁም የሚነጥቁኝ ነው እያለኝ በእውነት እየመሰለኝ ነበር። አላመንኩም። እስከ ስንት ቀን ሁሉ አላመንኩም። እግዚአብሔር ሰጥቶኝ ይኸው ሁሉም ቦታ ቦታ ይዞልኛል እንደ አቅሜ።
ማህበራዊ ህይወቱ እንዴት ነው እዚህ ሰፈር?
አሁን ጋሽ በኩራ ጋር ቡና ተጠርቼ ልሄድ ነበረ። እናንተ የመጣችሁት እግዚአብሔር ይመስገን በጣም ጥሩ ጎረቤት ናችሁ። ጥሩ ጎረቤት ሰጥቶኛል። ይሄ ራሱ አንድ ተስፋ ነው።
እንኳን አደረሳችሁ። ሰላም ናችሁ? እንዴት ነው? ጳጉሜ 1 የሚከበረውን የመሻገር ቀንን ምክንያት አድርገን ነው ከእናንተ ጋር ልናሳልፍ የመጣ ነው እና ከዚህ ቀደም እንግዲህ ባልተመቸ ሁኔታ ውስጥ በኮሪደር ልማት ምክንያት ከመነሳቱ በፊት አካባቢያችሁ ምን ይመስል ነበር? አሁን ደግሞ በእንደዚህ አይነት በአዲስ ቤት መሸጋገር ከጉስቁልና ካልተመቸ ህይወት ውስጥ ወጥቶ በእንደዚህ አይነት ቤት መኖር ፋይዳው ምን ያክል ነው? ማህበራዊ መስተጋብሩ
መገናኛ አካባቢ ስንኖር አካባቢያችን የቀበሌ ቤት ነበረ። ያው በፊትም ያው የጭቃ ቤቶች ነበሩ፣ የተበሳቆሉ ነበሩ። በኋላ መንግስት አሰርቶልን እየኖርን ነበረ። አሁን ደግሞ የኮሪደር ልማት መጣና ተነሱ ሲባል ለጊዜው እንደው ተዛ ስንነሳ የሚያምር ቤት ተሰርቶልን እንዴት እንሆናለን እያልን ነበረ። የተያያዙ ቤቶች ናቸው። እዛ ስንመጣ ይህን የመሰለ ህንፃ ስረከብ እኔ ምነው ቀደም አድርገው በሰጡኝ ጡረታ ሳልወጣና እድሜ ሳይገፋ ቢሰጡኝ ኑሮ ብዬ ደስ ብሎኛል።
ሲባል የነበረው ወስዶ አንድ ገጠር ውስጥ ትጣላላችሁ፣ ምንም አይነት ነገር የለም ነበር የተባለው። ግን ያማረና ድሮ ከነበርንበት የበለጠ እጅጉን ያማረ ህይወት ውስጥ ገብተናል። መንግስት በዚህ አጋጣሚ ከከንቲባ ጨምሮ እስከ ላይም ድረስ ያሉት አመራሮች መሆኑ ሁሉም ሰዎች ምስጋና ይገባቸዋል። አስፈላጊ የሆኑ ነገሮች መሰረታዊ ልማቱን በሚመለከት ወዲያው እንደገባን ጤና ጣቢያ ተጀመረልን፣ ፋርማሲዎች ተቋቋሙልን። እንዳልኩሽ ሽንት ቤት በጋራ ነበር የምንጠቀመው፣ ማድቤታትን በጋራ ነበር የምንጠቀመው። አሁን ግን በየቤታችን የተሟላ ነገር ተሟልቶልን ነው የምንኖረው።
ለምን ተጭቃ ወጥቼ የግንብ ቤት መግባት ፎቅ ቤት መግባት ትልቅ ደስታ ነው። አዎ ያ ምንም ቢሆን ጭቃ ነው፣ ጭቃ ጭቃ ነው። ምንም ቢታደስ ምንም ምንም ቢሆን አልሐምዱሊላህ ምስጋና ይድረሰው ለፈጠረን ጌታ።
እንደዛ የተጎሳቆሉ የነበሩ ቦታዎች በዚህ መልኩ አሁን ባያችኋቸው ገጽታ ሲመለከቱ እንኳን ተነሳው የሚል ሀሳብ መጥቶሎታል።
በጣም ተመችቶኛል። የኮሪደር ልማቱ ምንም ጥርጥር የለውም። እኛ ብቻ ሳንሆን ዓለምም እያደነቀው ነው። ስለዚህ በዚሁ ይቀጥል። ከተማ ይልማ፣ ሀገራችን ትልማ የሚል የለም። ሀገራችን ትልማለን እያልን እንመርቃለን።
ልማቱን በጣም ነው የደገፍነው። ልማቱ ተመችቶናል፣ ደስ ብሎናል። ሀገራችን አምራለች። የነበርንበት ሰፈር በጣም ተለውጧል። ስንሄድ እኮ አዲስ አዲስ ነገር ነው የምናየው እና እዚህ ጋር ምን ነበረ ደስ ይላል ምናምን እያልን ነው የምናልፈው እና በጣም ነው ደስ የሚለው።
አዲስ ህይወት እየኖርን ነው አሁን። በጣም ደስ ይላል እንጂ እንደገና የተፈጠርኩ ነው የመሰለኝ። እኔ።
አዲስ ዓመትን በአዲስ ተስፋ ለመቀበል ምን ያህል ማህበረሰቡ ዝግጁ ነው?
አልሐምዱሊላህ ሁሉም ነገር ተዘጋጅተናል ለአዲስ ህይወት ለመኖር። አዲስ ህይወት አባቴ ጨርሶታል። በልጅነታችን ብናገኘው ምን አይነት ኑሮ ነበረ ብለዋል። ትክክል ናቸው። አሁን እኛ አርጅተናል፣ እውነቴ ነው። ግን በዛ ጊዜ ብናገኘው ይሄ ቤት ምን ያክል ነበረ የምናደርግለት። አሁን ምስጋና ይድረሰው ትልቁ ጌታ አልሐምዱሊላህ።